ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ስደት ማለት በቁም መሰደድ፣ መለየት፣ ቦታን መልቀቅ፣ ከሀገር ከዘመድ መራቅ፣ መፍለስ፣ መነቀል ማለት ነው። ስለ ጽድቅ የሚሰደዱ የተባሉት እውነትንና ጽድቅን ለማወቅ ወይም ለማስተማር ወይም በምናኔ ምክንያት ሀገራቸውን ጥለው የተሰደዱ፣ እውነትን በመናገራቸው፣ ስለ እውነተኛይቱ ሃይማኖት በመቆማቸው፣ በእግዚአብሔርና በምዕመናን ፊት ሞገስንና መወደድን በማግኘታቸው ምክንያት በመናፍቃን የራሳቸውን ክብር በሚፈልጉ ቀናተኞች ወይም በአላውያን ነገስታት የተሰደዱትን፣ ነፍሳቸውንና ስጋቸውን ሊያጠፉ ከተነሱት አካላት የሸሹትን፣ ከምንፍቅናና ከስህተት አስተሳሰቦች ራሳቸውን የለዩና ያሸሹትን ሁሉ ያጠቃልላል። በዚህች ጽሑፍ ስለ እውነት በመቆማቸው የእውነተኛይቱ ሃይማኖት ጠበቃ በመሆናቸው ምክንያት ሊገድሏቸውና ሊያጠፏቸው ከሚፈልጉ መናፍቃንና ምድራዊ ክብርን ከሚፈልጉ ቀናተኞች ስለሚሸሹ እውነተኛ ክርስቲያኖች እንመለከታለን። ስለምን መሰደድ ያስፈልጋል? የስደት ዓላማው ምንድን ነው? አንደኛ፣ ለእያንዳንዱ ሰው የተወሰነ ጊዜና ሰዓት አለው። ለክረምትና ለበጋ፣ ለሐጋይና ለጸደይ ጊዜ እንዳላቸው ሁሉ ለእያንዳንዱ ሰው ለመኖርም ሆነ ለመሞት የተወሰነለት ጊዜ አለው። ጠቢቡ ሰለሞን ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው እንዳለ ጌታችን የእኛን ሥጋ የተዋሃደና ከኃጢአት በቀር የሰውን ድካም የገለጠ ስለሆነ እንደ ሰውነቱ የሰራቸውን ስራዎች ሁሉ እንድናደርግ ምሳሌውን ትቶልናል። ቅዱስ አትናቴዎስ እንዳለ እርሱ ጌታችን እግዚአብሔር እንደመሆኑ መጠን ለእርሱ ጊዜ የሌለውና ጊዜንም የፈጠረ ራሱ ሲሆን ሰው ሆኖ እያንዳንዱ ሰው የተወሰነለት ጊዜ እንዳለው አስተማረን። ስለዚህም ሊይዙት ይፈልጉ ነበር፣ ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም ተባለለት። ራሱም ጊዜ ገና አልደረሰም ብሎ ተናገረ። እንደገና ጊዜው በደረሰ ጊዜ እንግዲህስ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ ተላልፎ ይሰጣል ብሎ ተናገረ። ይህ ለእያንዳንዱ ሰው ለመኖርም ለመሞትም የተወሰነለት ጊዜና እንዴት እንደተወሰነለት ለማንም ሰው የማይታወቅና የተሰወረ ነው። ይህም ነገር ከቅዱሳን አነጋገር በግልጽ ታውቋል። ቅዱስ ዳዊት የዘመኔን አነስተኛነት ንገረኝ በማለት የማያውቀውን ነገር ያውቅ ዘንድ ጠየቀ። የተጠቀሰው ባለጸጋ ብዙ ዘመን እኖራለሁ ብሎ ሲያስብ አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህ ያከማቸኸው ለማን ይሆናል ተባለ። ጠቢቡ ሰለሞንም በመንፈስ ቅዱስ ተመርቶ ሰውም ጊዜውን አያውቅም አለ። ይስሐቅም ለልጁ ለኤሳው እኔ አረጀሁ የምሞትበትንም ቀን አላውቅም አለ። እውነተኛው መምህር መድኃኔ ዓለም ክርስቶስ ክርስቲያኖች ጊዜያቸው ሳይደርስ ራሳቸውንም ለሞት አሳልፈው እንዳይሰጡ በቃልም በተግባርም አስተማረ። በቃል በአንዲቱ ከተማ መከራ ቢያሳያችሁ ወደ ሌላይቱ ሽሹ፣ እንዲሁም በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውንም ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ ሲል አስተማረ። በተግባር ደግሞ ገና ትንሽ ሕፃን ሳለ ሄሮድስ ሊገድለው በፈለገ ጊዜ በራሱ መልአክ ዮሴፍን ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ብሎ አዘዘው። ወደ ግብፅም ተሰደደ። ሄሮድስ ሲሞት ደግሞ በአባቱ ፋንታ የነገሰውን ልጁን አርኬላዎስን ከመፍራት የተነሳ ወደ ናዝሬት ሄደ። ኋላም አምላክነቱን በስራው እየገለጠ ሲመጣ ሕሙማንን በመፈወሱ እንደነ አልዓዛር ያሉ ሙታንን በማስነሳቱ አይሁድ በቅናት ሊገድሉት በፈለጉት ጊዜ የሰው ልጅ ሊያድንበት የቆረጠው ጊዜ አልደረሰምና ራሱን አሳልፎ አልሰጠም። ቅዱሳን ከጌታቸው ከመድኃኒታቸው ከኢየሱስ ክርስቶስ በመማር ሁሉም በአግባቡ አደረጉ። የመሞት ጊዜያቸውን ሳያሳውቃቸው ሊገድሏቸው ለሚፈልጉ ጠላቶቻቸው እጃቸውን አልሰጡም። ከጌታችን መገለጥ በፊት የነበሩ ቅዱሳን ነቢያት በጌታ ትምህርት ውስጥ ነበሩና ከአሳዳጆቻችሁ ሽሹ። ቅዱስ ጳውሎስም ስለ እነርሱ ሲናገር ሁሉን እያጡና መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ አለ። ነቢዩ ኢሳይያስ ኤልዛቤል ነፍስህን ከእነዚያ እንዳንዲቱ ነፍስ ባላደርጋት ብላ መልእክት በላከችበት ጊዜ ነፍሱን ሊያድን ሸሸ። የጌታ ደቀ መዛሙርት አይሁድን ከመፍራታቸው የተነሳ ራሳቸውን ደብቀዋል። ቅዱስ ጳውሎስም የደማስቆ ገዢ በፈለገው ጊዜ በቅጥሩ ባለ መስኮት በቅርጫት አውርደውት ከእጁ አምልጧል። ስለዚህ ክርስቲያኖች ሁሉ ሰው እንደመሆናቸው ፈቃደ እግዚአብሔር የተወሰነላቸውን ጊዜ ስለማያውቁ ሊገድሏቸውና ሊያጠፏቸው ከሚሸምቁባቸው ይሸሻሉ፣ ይሰደዳሉ። ሁለተኛ፣ እግዚአብሔርን መፈታተን አይገባም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእያንዳንዱ ሰው የተወሰነለት ጊዜ እንዳለው አስተማረን። ሁሉ ክርስቲያኖች እግዚአብሔር ያድነኛል፣ እግዚአብሔር ይረዳኛል ብለው ወደ ፈተና ራሳቸውን እንዳይከቱ አስተምሮናል። በሊቀ ነቢያት ሙሴ አድሮ አምላካችሁን እግዚአብሔርን አትፈታተኑት አለን። በዮርዳኖስ ከተጠመቀ በኋላ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ ራሱ ሄደ አልተባለም። ሐዋርያትን ሲያስተምር ወደ ፈተና እንዳትገቡ ትጉና ጸልዩ አለ። በታላቁ ጸሎትም ወደ ፈተና አታግባን ብለን እንድንጸልይ አስተማረን። ራሱም ለሞት ተላልፎ የሚሰጥበት ጊዜ ሲቀርብ ምንም እንኳን አስቀድሞ ሊያድነን የወሰነና ከአባቱ ጋር በፈቃድ አንድ ቢሆንም በፈተና ጊዜ ምን ማድረግ እንደሚገባ ሊያስተምረን አባቴ ቢቻልህስ ይህቺ ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። በዚህም ቅዱሳን ራሳቸውን ወደ ፈተና እንዳያስገቡ፣ ፈተናው የግድ ከሆነ ደግሞ ፈቃዳቸውን ለእግዚአብሔር ፈቃድ እንዲያስገዙ አስተማረ። ዳግመኛም በገዳመ ቆሮንጦስ ዲያብሎስ የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር ባለው ጊዜ ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ዲያብሎስ ቅዱስ ዳዊት በመዝሙሩ በመንገድህ ሁሉ ይጠብቁህ ዘንድ የሚለውን ቀንሶ የተቀረውን በመጥቀስ ጌታን ራስህን ወርውር አለው። ቅዱሳን በመንገድህ ሁሉ ይጠብቁህ ዘንድ ተባለላቸው፣ መንገዳቸው ሁሉ በፈቃደ እግዚአብሔር የሚመራ ነውና። ፈተናን የሚያመጣ ክርስቲያኖችን የሚያሳድድ ነፍሰ ገዳይ ወርውሮ ለመጣል የሚሞክር ዲያብሎስ ነው። ከእግዚአብሔር ፈቃድ ውጪ ራስን ለአሳዳጅ አሳልፎ መስጠት ከዲያብሎስ ጋር መተባበር እግዚአብሔርን መፈታተን ነው። ስለዚህ ጌታችን ጌታ አምላክህን አትፈታተነው ብሎ አሳፈረው። ቅዱሳን የመድኃኒታቸውን አርአያ ተከትለው መንፈስ ቅዱስ ካልመራቸውና ካላመለከታቸው በስተቀር ያለ አግባብ ራሳቸውን አሳልፈው እንዳይሰጡ፣ ይህም ራሳቸውን መግደልና በዚህም የነፍሰ ገዳይነት ወንጀል ተሸካሚዎችና የዲያብሎስ ተባባሪዎች እንዳይሆኑ ይጸልያሉ። ከጠላቶቻቸውና ከአሳዳጆቻቸው ይሸሻሉ፣ ይሰደዳሉ። ሶስተኛ፣ ስደት ለእግዚአብሔር ፈቃድ መታዘዝ እንጂ ፍርሃት አይደለም። ከላይ እንደተመለከትነው ቅዱሳን ሊገድሏቸው ለሚፈልጉ ራሳቸውን ያለ አግባብ አሳልፈው አልሰጡም። ይህንን የሚያደረጉት ሞትን ከመፍራት ሳይሆን ለእግዚአብሔር ፈቃድ ለመታዘዝ ነው። ጌታችንም ሊገድሉት ከፈለጉት ከሄሮድስና ከቀናተኞች አይሁድ ራሱን ሰወረ፣ ለመስቀል ሞት የቀጠረው ጊዜ ገና ነበርና። ይህ ግን ፍርሃት አልነበረም። ይህም የሚታወቀው ስለ ቤዛ ብዙሃን መከራ ይቀበል ዘንድ የቆጠረው ጊዜ ሲደርስ ለአባቱ አባት ሆይ ሰዓቱ ደርሷል፣ ልጅህን አክብረው በማለቱ ነው። ሊይዙት ከሚፈልጉትም ራሱን አልደበቀም። መጽሐፍ ቅዱስ ሊይዙት ወደ እርሱ የመጡትን ማንን ትፈልጋላችሁ እንዳላቸውና እነርሱም የናዝሬቱን ኢየሱስ ባሉ ጊዜ የምትፈልጉኝ እኔ ነኝ እንዳላቸው ይነግረናል። ቅዱሳንም ይህን በማድረጋቸው ፈሪዎች ሳይሆኑ በእውነት ጽኑዓንና ጀግኖች መሆናቸው ታውቋል። ቀድሞ ራሱን ከኤልዛቤል ደብቆ የነበረው ታላቁ ኤልያስ አክዓብን እንዲያገኝና አካዝያዝን እንዲገስጽ በመንፈስ ቅዱስ በታዘዘ ጊዜ አልፈራም። አይሁድን በመፍራት ተደብቆ የነበረው ቅዱስ ጴጥሮስና በቅርጫት የወጣውና ያመለጠው ሐዋርያው ጳውሎስም በሮም ትመሰክሩልኝ ዘንድ ይገባችኋል በተባሉ ጊዜ ደስ እያላቸው ሄዱ። አንዱ ወዳጆቹን ሊያገኝ እየቸኮለ እንደሚሄድ ሰው ሆኖ ሞቱን በደስታ ተቀበል፣ ሌላውም ጊዜው ሲደርስ የሚሄድበትም ጊዜ ደርሷል እያለ በሞቱ ደስ ተሰኘበት። ከቅዱሳን አንዳንዶች ራሳቸውን ለአሳዳጆች አሳልፈው ይሰጣሉ። ይህንንም ያደረጉት ያለ ምክንያት አይደለም፣ በውስጣቸው የተሸከሙት መንፈስ ቅዱስ ስላነሳሳቸው እንጂ። በ107 ዓመተ ምህረት ገደማ የአንጾኪያ ሊቀ ጳጳስ የነበረው ቅዱስ አግናጤዎስ በሊቀ ጳጳስነቱና በክርስትና ሃይማኖቱ ጠንካራ አቋም ምክንያት ተይዞ በአላዊው ንጉሥ ትራጃን በውስጡ ያን የተሰቀለውን መሸከሙን ያረጋገጠው አግናጤዎስ በወታደሮች ታስሮ ወደ ታላቋ ሮም በመሄድ እዚያም ለሕዝቡ መደሰቻ በአራዊት እንዲበላ አዘናል በሚል ትእዛዝ ታስሮ በነበረበት ጊዜ ለሮም ክርስቲያኖች ይህንን በምጽፍላችሁ ጊዜ ምንም እንኳን በሕይወት ያለው ብሆንም ለመሞት እጅግ ጓጉቻለሁ። ፍቅሬ የዚህ ዓለም ተሰቅሏል፣ ጠፍቷል። ልብላ ልብላ የሚያሰኝ የምኞት እሳት በውስጤ የለም። ነገር ግን በእኔ ያለ ሕያውና ነባቢ የሚናገር ውሃ ወይም መንፈስ ቅዱስ ወደ አብ ይጠራኛል የሚል መልእክት ጽፎላቸው ነበር። ወዲያውም በአናብስት ተበልቶ ሰማዕትነትን ተቀብሏል። እንዲህ ያሉ ቅዱሳን ራሳቸውን አሳልፈው እንደሰጡ ወዲያው በሰማዕትነት ተገድለዋል። ቅዱስ አትናቴዎስ እንዳለ የድፍረታቸውና ራሳቸውን ለጠላቶቻቸው አሳልፈው የመስጠታቸው ነገር ከመንፈስ ቅዱስ እንደሆነ ታወቀ። አራተኛ፣ ቅዱሳን ክፋትን ለመቀነስ ይሰደዳሉ። በእግዚአብሔር አርአያና አምሳል የተፈጠረን የሰው ልጅ ነፍስ ማጥፋት ታላቅ ክፋት፣ ታላቅ በደልም ነው። ይህንን ጌታችን እናንተ ግብዞች ጸሐፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸው ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጸሐፎችንም ወደ እናንተ ልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኩራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ በማለቱ እንረዳለን። በቅዱሳን ደም መጠየቅ እንዴት ያስፈራል! ጌታችን ወዮላችሁ እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ በማለቱ የበደሉን ታላቅነት የቅጣቱንም አስፈሪነት አመልክቷል። ወንድሙን ከገደለው ቃየል ሳይማር በነፍሰ ገዳይነት የተገኘው ላሜህ እኔ ጎልማሳውንም ለቁስሌ ብላቴናውንም ለመውጋቴ ገድየዋለሁና ቃየልን 7 እጥፍ ይበቀሉታል፣ ላሜህን ግን 77 እጥፍ ብሏል። ስለዚህ ቅዱሳን ዲያብሎስ በልቦናቸው አድሮ በቅናት ተነሳስተው ሊገድሏቸው ከሚፈልጉ ሰዎች ክፋትንና ነፍሰ ገዳይነትን ለመቀነስ ስለ ጠላቶቻቸው አስበው ይሰደዳሉ። ስደትን እንዴት ሊቀበሉት ሊኖሩት ይገባል። ያለማማረር በትዕግስት። የሞተ ሰው ስቃዩ ያበቃል። የሸሸ ግን የጠላቶቹን አደጋ ጣይነት በየቀኑ ሲያስብ ሞት ቀላል ሆኖ ይታየዋል። ሐዋርያው ቅዱስ ጳውሎስ ሁሉን እያጡና መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ እንዳለ ቅዱሳን አስቸጋሪና ፈታኝ የሆነውን የስደት ጊዜ በትዕግስት አሳለፉት። በመስቀል ጉዞ መከራው ከባድ ቢሆንም ከእግዚአብሔር የሆነ ሰላምና ደስታ አለና። ራሱ መከራ የተቀበለ ቅዱስ ዳዊትም መከራ የሚቀበሉትን እንዲህ በሚሉ ቃላት ያጽናናቸዋል። በእግዚአብሔር የምታምኑ ሁላችሁ ታገሱ፣ ልባችሁንም አጽኑ። ቅዱስ ጳውሎስ በዚህ ፈተና ሊጎበኙ ታገሱ ያሉትን ሁሉ በፊታችን ያለውን ሩጫ በትዕግስት ሊያሳልፉት ይገባል። ስደት የእውነተኛ ሰዎች ወይም ክርስቲያኖች መገለጫ እንጂ ጥቂት ሰዎች ላይ ብቻ የሚደርስ አይደለም። ቅዱስ ጳውሎስ ኢየሱስ ክርስቶስን በማምለክ ሊኖሩ የሚወዱ ሁሉ ይሰደዳሉ እንዳለ ስደት የክርስቲያኖች መገለጫ ነው። አባታችን ኢዮብም በምድር ላይ የሰው ሕይወቱ ብርቱ ሰልፍ አይደለምን አለ። ጌታችንም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሎ አስተማረን። የስደቱ አይነት ግን ይለያያል። አንዳንዶቹ በአካል ሲሰደዱ፣ ሌሎቹ በሕሊና ይሰደዳሉ።
ዓለም እንደሚያስበው አለማሰብና ከዓለም የውሸት አሉባልታ መለየት የሕሊና ስደት ነው። እንደዚህ ያሉትን ክርስቲያኖች በእውነት ዓለም በሕሊና ያሰድዳቸዋል። ስለዚህ ስደት የክርስቲያኖች ሕይወት መሆኑን በማሰብ እግዚአብሔርን እያመሰገኑ በደስታ ሊያሳልፉት ይገባል። ኃላፊነትን በመወጣት ቅዱሳን የሽሽታቸውን ጊዜ በከንቱ አላሳለፉም። ሲሳደዱም ከፍርሃት የተነሳ የሌሎችን ደህንነት አልዘነጉም። የእውነትን ቃል በየደረሱበት ለሁሉም ሰው ማካፈልን ችላ አላሉም። በቅዱስ እስጢፋኖስ ሰማዕትነት ምክንያት በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ደስታ ሆነ። የተበተኑትም ጊዜያቸውን ያለ ስራ አላሳለፉም። በሄዱበት ሁሉ ወንጌልን ሰበኩ። ስለዚህም የተበተኑትም ቃሉን እየሰበኩ ዞሩ ዞሩ ተባለላቸው። ቅዱስ አትናቴዎስ አርዮሳውያን ባሳደዱት ጊዜ ያለ ስራ አልተቀመጠም። ስለ በጎቹ ሕይወትና ስለ አሳዳጆቹ እንቅስቃሴ በጥንቃቄ ይከታተል ነበር። ለአሳዳጆቹም ወሬ ተገቢውን መልስ ሰጥቷል። ምዕመናንን በትምህርቱ ከመምከርና ከመንከባከብ አልቦዘነም። ስለዚህም ቅዱሳን በዚህ ወቅት ኃላፊነትን በአግባቡ መወጣት ይልቁንም በጾምና በጸሎት መትጋት እንደሚገባ ከሌሎች ጊዜያት በበለጠ በጽኑ ትርምትና ተጋድሎ ውስጥ በመሆን አስተማሩን። በስደት ወቅት የሚገኙ በረከቶች። እግዚአብሔር ለቅዱሳን ታላላቅ ነገሮችን ያደረገው በስደታቸው ወቅት ነው። ስደት ከፍተኛ የሆነ መከራና ፈተና ያለበት በመሆኑ ሰዎች የክርስትናን የሕይወት መመሪያዎች የሚቀስሙበትም ትምህርት ቤት ነው። ሊቀ ነቢያት ሙሴ አስቀድሞ ከፈርዖን ቤት በቀሰመው እውቀትና በኃይሉ እስራኤልን ከግብጽ ባርነት ነፃ እንደሚያወጣ ያስብ ነበር። በስደት ሆኖ መንፈሳዊውን እውቀት ከቀሰመ በኋላ ግን ወደ ፈርዖን የምሄድ የእስራኤልንም ልጆች ከግብጽ የማወጣ እኔ ማን ነኝ አለ። በዚህም የእግዚአብሔርን ጸጋ ለመቀበል የበቃ ሆነ። ታላቁንም ራእይ አየ። እግዚአብሔር ላደረጋቸው ለእነዚያ ድንቅ ድንቅ ለሆኑ ተአምራትና ለተሰጠው አገልግሎት የተዘጋጀ በስደት ሳለ ነበር። ቅዱስ ያዕቆብ በስደቱ ጊዜ በብዙ አምላካዊ መገለጦችና ራእዮች ተጎብኝቶ ነበር። ቅዱስ ዳዊትም በተሳደደ ጊዜ ጎሳ ልቤየ ቃለ ሰናየ፣ ልቤ መልካም ቃልን አወጣ የሚለውን መዝሙር እንዲሁም እግዚአብሔር በግልጥ ይመጣል ዝምም አይልም የሚለውን ጻፈ። ታላቁ ነቢይ ኤልያስም ወደ ቀርሜሎስ ተራራ በሸሸ ጊዜ ወደ እግዚአብሔር አመልክቶ በአንድ ጊዜ ከ400 በላይ የበኣል ነቢያትን አጠፋ። ወደ ንጉሱ በኃይል ይወስዱት ዘንድ 250 አለቃ ጦር በየተራ በተላከበት ጊዜም እሳት ከሰማይ ትውረድ በማለት ተናገረ፣ ገሰጻቸውም። ቅዱስ ጳውሎስም እስከ ሦስተኛው ሰማይ ድረስ የተወሰደውና ሰው ሊናገራቸው የማይገቡ የማይነገሩ ቃላትን ወደ ሰማበት ወደ ገነት የገባው በዚህ ጊዜ ነው። ለሕዝቡ ያዘጋጀው የመግቦት መንገድ ነው። ምንም እንኳን አሳዳጆች ቅዱሳን የእግዚአብሔርን አገልግሎት እንዳይፈጽሙ በየሄዱበት ቦታ እየተከታተሉ ቢያሳድዷቸውም እግዚአብሔር ግን ስደታቸውን ለበጎ አደረገ። አይሁድ ቅዱስ እስጢፋኖስን ገድለው በኢየሩሳሌም ወንጌል እንዳይሰበክ ክርስቲያኖችን ቢያሳድዱም ይህ ራሱ እግዚአብሔርን ከኢየሩሳሌም ውጭ ላሉ ሕዝቦች ያዘጋጀው የመግቦት መንገድ ሆነ። የተበተኑትም ቃሉን እየሰበኩ ዞሩ እንዲል። የያዕቆብ ልጆች ወንድማቸው ዮሴፍን ለስደት በዳረጉት ጊዜ እግዚአብሔር የዮሴፍን ስደት የዓለምን ሕዝብ ከረሃብ ለማዳን ተጠቀመበት። ቅዱስ አትናቴዎስ አርዮሳውያንን ሸሽቶ ወደ ሮም በሄደበትና በዚያም በቆየበት ጊዜ የምዕራቡ ክፍል ወይም ላቲን በኦርቶዶክሳዊ እምነት እንዲጸናና እንዲጠነክር አደረገ። ምንኩስናና ገዳማዊ ሕይወትን አስተዋወቀ። ከእርሱ ጋር በግብጽ በበረሃ ይኖሩ የነበሩ ሁለት መነኮሳት ነበሩና የእነሱን አለባበስና አኗኗር ራሱ የቅዱስ እንጦንዮስ ደቀ መዝሙር እስኪባል ድረስ ገዳማዊ ከነበረው ከእርሱ ጋር ተደምሮ ምዕራባውያን ገዳማዊ ሕይወትን እንዲማሩ ዕድል ሰጣቸው። ይህም የእግዚአብሔር መግቦት ነው። መንግስተ ሰማያትን መውረስ፣ የመንግስተ ሰማያት ተስፋ። ጌታችን ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ሲነቅፋችሁና ሲያሳድዷችሁ በእኔ ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ፣ ከእናንተ በፊት የነበሩ ነቢያትን እንዲሁ አሳደዋቸዋልና የሚል ተስፋን ሰጥቶናል። ይህን ተስፋ ማግኘት የሚችሉት ግን መከራውን የሚታገሱ ናቸው። መከራ ትዕግስትን ያመጣል። ትዕግስትን ፈተናን መላመድና መቻልን፣ መላመድም ተስፋን ያደርጋል፣ ተስፋም አያሳርፍም እንዲል። መከራን መታገስ ብቻ ግን ይህን ተስፋ አያስገኝም።
ጌታችን የሚሰደዱ ብፁዓን ናቸው አላለም፣ ስለ ጽድቅ የሚሰደዱ አለ እንጂ። ክፉውን ሁሉ ሲናገሩባችሁ ብፁዓን ናችሁ ብቻ አላለም፣ በእኔ ምክንያት በውሸት የሚሉትን ጨመረ እንጂ። ስለዚህ ስለ እውነት ብለው የሚሰደዱ እውነተኞች፣ ስለ ክርስቶስ ብለው የሚነቀፉ የሚሰደዱ ክርስቲያኖች ብፁዓን የተመሰገኑና የተባረኩ ናቸው። ዋጋቸውም በሰማያት ታላቅ ነው፣ የእግዚአብሔርን መንግሥት ይወርሳሉና። ወስብሐት ለእግዚአብሔር።